ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ May 25 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥና የዕለታዊ ዜናዎችን ይዘን ወደ እናንተ መጥተናል። የምናስቀድመው ዕለቱን በታሪክ ውስጥ ነው። በቅድሚያ የምናመራው ወደ 1882 ነው። የካናዳ ንጉሠ ነገሥታዊ ማህበረሰብ ወይም The Royal Society of Canada በካናዳ ሳይንስና ጥበብን ለማስፋፋትና ለማሳደግ በሚል የተመሰረተው በዚህች ዕለት 1882 ነበር። 1977 የመጀመሪያው የ Star Wars ፊልም፣ በኋላ Star Wars Episode 6 A New Hope በሚል የተጠራው ፊልም በአሜሪካ በ 20th Century Fox አማካኝነት በ32 ቲያትር ቤቶች የተከፈተው በዚህች ዕለት 1977 ነበረ። በካናዳ ቆየት ብሎ June 24 1977 ሊታይ በቅቷል። ይህ ፊልም በይፋ የተከፈተው በ1977 በዚህች ዕለት ነበር። 1979 የማኒቶባ ይግባኝ ሰሚ ፍርድ ቤት ፈረንሳይኛ ቋንቋን በችሎት የሥራ ቋንቋነት የሚያግደውን የ1890ውን ሕግ ውድቅ አደረገ። በዚያው ዓመት ቀጥሎ የካናዳ ጠቅላይ ፍርድ ቤትም ውሳኔውን አጸደቀ። ይህ ሕግ በማኒቶባ ይግባኝ ሰሚ ፍርድ ቤት የተሻረው በ1979 በዛሬዋ ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዕለቱ ከያዝናቸው መካከል በቴክሳሱ የጅምላ ግድያ 19 ተማሪዎችና አንድ መምህር መሞታቸው ተረጋገጠ። የኢትዮጵያ መንግስት ሰሞኑን በጋዜጠኞችና ማህበረሰብ አንቂዎች ላይ የሚያካሂደው ጅምላ እስር አሜሪካን እንዳሳሰባት በኢትዮጵያ የአሜሪካ ኤምባሲ በማህበራዊ ትስስር ገጹ አስታወቀ። የዝንጀሮ ፈንጣጣ ኢትዮጵያንም ያሰጋታል ተባለ። ከሚሊዮን ዓመት በፊት የነበረ የአስፈሪ ግዙፍ ፍጥረት ቅሪት ተገኘ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን እስከ መጨረሻው ዝለቁ። ቢያንስ 19 ተማሪዎችና አንድ መምህር ትላንት በአሜሪካ ቴክሳስ የ18 ዓመት መሳሪያ የታጠቀ ወጣት በአንደኛ ደረጃ ትምህርት ቤት ላይ በከፈተው የሩምታ ተኩስ ማለቃቸው ታውቋል። ሮብ አንደኛ ደረጃ ትምህርት ቤት የሚገኘው ከሳን አንቶኒዮ ከተማ 135 ኪሎ ሜትሮች ርቀት ላይ ሲሆን ከ2012 ወዲህ ታይቶ የማይታወቅ የአንደኛ ደረጃ ተማሪዎች ግድያ ተፈጽመዋል። በ2012 መሳሪያ የታጠቀ ሰው በከነክቲከት ኒው ታውን ከተማ በሚገኝ ሳንዲ ሁክ በተባለ አንደኛ ደረጃ ትምህርት ቤት በከፈተው ተኩስ 20 ህጻናትና 6 አዋቂዎችን ጨርሷል። ትላንት የጅምላ ግድያ የተፈጸመባት የቴክሳስ መንደር ፖሊስ አዛዥ እንዳሉት ከሟቾቹ በተጨማሪ በርካቶች ቆስለዋል ብለዋል። ሆኖም የቆሰሉትን ሰዎች ቁጥር አልገለጹም። ከዚህ የጅምላ ፍጅት ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን ባቀረቡት ጥሪ የነፍስ ወከፍ ጦር መሳሪያ እንዲታገድ ጠይቀዋል። ስለ እግዚአብሔር ብላችሁ ይህ መሳሪያ ይታገድ ሲሉ አጽንኦት ሰጥተው ጠይቀዋል። ለመሆኑ በዚህ መከራ ውስጥ መኖር ለምን ፈቀድን ሲሉ ለመላው አሜሪካውያን ጥያቄ አቅርበዋል። ጊዜ የዝንጀሮ ፈንጣጣ ወይም monkeypox ቢያንስ በ13 ሀገራት ከ90 በላይ ሰዎች ላይ መከሰቱ የዓለም ጤና ድርጅት አረጋግጧል። በሽታው በስፋት እየታየው በአሜሪካና በአውሮፓ ሀገራት ውስጥ ነው። በንክኪ የሚተላለፈው የዝንጀሮ ፈንጣጣ ከኮቪድ-19 ጋር ሲነጻጸር የመዛመት ፍጥነት ዝቅተኛ ቢሆንም እንደ ዩናይትድ ኪንግደም ያሉ ሀገራት ችላ የምንለው አይደለም ብለው በልዩ ትኩረት እየሰሩ ነው። ለመሆኑ ይህ በሽታ ኢትዮጵያን ያሳስባታል? በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የበሽታዎች ቅኝትና ምላሽ ዳይሬክተር አቶ መስፍን ወሰን የዝንጀሮ ፈንጣጣ ወይም monkeypox በኢትዮጵያ የመከሰት ከፍተኛ እድል አለው ብለን እናስባለን ሲሉ ለቢቢሲ አስረድተዋል። ዳይሬክተሩ የወረርሽኙን አቅምና የመተላለፊያ መንገዶቻቸው የበሽታውን አሳሳቢነቱን እንደሚወስኑ ያብራራሉ። ብዙ ሀገራትን የሚያዳርሱ በሽታዎች ብዙ ጊዜ በቀላሉ ከሰው ወደ ሰው የሚዛመቱት በትንፋሽ የሚተላለፉ በሽታዎች ናቸው የሚሉት አቶ መስፍን ቀጥሎ ያለውን ደረጃ የሚይዘው ደግሞ በንክኪ የሚተላለፉት መሆናቸውን ጠቁመዋል። በንክኪ የሚተላለፉ በሽታዎች በፍጥነት የመዛመት እድላቸው ዝቅ ያለ ነው። ያ ማለት ግን ከሀገር ወደ ሀገር አይተላለፍም ማለት አይደለም። ዳይሬክተሩ በሽታው እስካሁን በኢትዮጵያ እንዳልተከሰተ ገልጸዋል። በኢትዮጵያ በታሪክም በዝንጀሮ ፈንጣጣ የተያዘ ሰው ተመዝግቦ አያውቅም። ሆኖም በሽታው ከተከሰተባቸው ሀገራት የሚነሳ ማንኛውም ሰው የዝንጀሮ ፈንጣጣን በቀላሉ ወደ ኢትዮጵያ ይዞት ሊመጣ እንደሚችል ነው አቶ መስፍን የሚናገሩት። የኢትዮጵያ ሁኔታ ከአፍሪካ ሀገሮች ወደ አውሮፓና ከአውሮፓ ወደ አፍሪካ ሀገራት ብዙ ትራንዚት እና ከፍተኛ የሰዎች ዝውውር ስላለ ከፍተኛ የመከሰት እድል አለው። ለሌሎችም ሀገራት ስጋት እስከሆነ ድረስ ለእኛም ስጋት መሆኑ አይቀርም። እኛም እየተንቀሳቀስን ያለነው ለሀገራችንም ስጋት ነው ብለን ነው ብለዋል አቶ መስፍን። ይህ በአሁኑ ጊዜ በአውሮፓ ሀገራት በስፋት እየታየ ያለው በሽታ ወደ ኢትዮጵያ እንዳይገባ በተቻለ መጠን አስፈላጊውን ተግባር እያከናወኑ መሆናቸውን አመልክተዋል። ከሚሊዮን ዓመታት በፊት የነበረ የአስፈሪ ግዙፍ ፍጥረት ቅሪት ተገኘ። በአርጀንቲና የአውቶቡስ መጠን ያለው ነው የተባለ ግዙፉ ተሳቢና በራሪ ፍጥረት ቅሪት አካል መገኘቱ ተሰምቷል። የዚህ አስፈሪ በራሪ አካል ክንፍ ከአንደኛው ጫፍ እስከ መጨረሻው ድረስ 9 ሜትር የሚረዝም ሲሆን ሌሎች እንስሳትን እያደነ የሚመገብ እንደነበር ተገልጿል። ቅሪተ አካሉን ያገኙት ባለሙያዎች የሞት ድራጎን ሲሉ ገልጸውታል። ቅሪተ አካሉን ያገኙ ተመራማሪዎች አስተባባሪ የሆኑት ሊዮናርዶ ኦርቲስ ቁመቱን ከቀጭኔ ጋር የሚስተካከል እንደሆነ ገልጸው የክንፉ ስፋት ደግሞ ልንገምተው ከምንችለው መጠን በላይ ነው ይላሉ። ፍጥረቱ እጅግ የሚያስፈራ ገጽታ እንደነበረውም ተጠቁሟል። በአርጀንቲና የአንደስ ተራራዎች አለት ስር 86 ሚሊዮን ዓመታት የቆየው ቅሪተ አካል ዳይኖሰር በሚኖርበት ወቅት ይኖር እንደነበር ያሳያል ተብሏል ሲል ቢቢሲ ዘግቧል። ዶክተር ቴዎድሮስ አድሃኖም የዓለማችንን ትልቁን የጤና ተቋም የዓለም ጤና ድርጅትን ለሁለተኛ ዙር እንዲመሩ ዳግም ተመረጡ። የዶክተር ቴዎድሮስ ብቸኛ እጩ ሆነው ዳግም መመረጣቸው የተረጋገጠው በጄኔቫ ላይ እየተካሄደ በሚገኘው 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ነው። ዶክተር ቴዎድሮስ ያለ ተፎካካሪ በብቸኛ እጩነት በቀረቡበት መድረክ ላይ ከተለያዩ የድርጅቱ አባል አገራት ለእጩነት ለተሰጣቸው ድጋፍ ምስጋና አቅርበዋል። ዶክተር ቴዎድሮስ ያለፉት 5 ዓመታት የተባበሩት መንግስታት ጤና ድርጅት ሲመሩ ቆይተዋል። በዚህ ወቅት የኮቪድ-19 ስርጭትና ተቋማቸው ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር የገባው ውዝግብ የስልጣን ዘመናቸውን ፈታኝ ካደረጉት መካከል ተጠቃሽ ናቸው። የዓለም ጤና ዳይሬክተሩ መመረጣቸውን ተከትሎ ባስተላለፉት መልእክት በእኔ ላይ ላላቸው መተማመንና ለጣላችሁብኝ እምነት አመሰግናለሁ ብለዋል። ዶክተር ቴድሮስ ተቋሙን በይፋ ሰኔ ወር 2014 ዓ.ም ጀምሮ ለቀጣይ 5 ዓመታት ለሁለተኛ ዙር መምራት ጀምረዋል። ሆኖም የኢትዮጵያ መንግስት ግን አሁንም በዶክተር ቴዎድሮስ አድሃኖም መመረጥ ተቃውሞን አሰምቷል። የኢትዮጵያ መንግስት ሰሞኑን በጋዜጠኞችና ማህበረሰብ አንቂዎች ላይ የሚያካሂደው ጅምላ እስር አሜሪካን እንዳሳሰባት በኢትዮጵያ የአሜሪካ ኤምባሲ በማህበራዊ ትስስር ገጹ አስታውቋል። አሜሪካ የፌዴራልና የክልል መንግስታት በሚወስዷቸው እርምጃዎች ህጋዊ አሰራሩንና የህግ የበላይነት እንዲከተሉ ያሳሰበች ሲሆን በጉዳዩ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን መግለጫ እንደምትጋራ ገልጻለች። አብን መንግስት የፓርቲውን አመራሮችና አባላት ጨምሮ በአማራ ክልል እያካሄደው ያለውን ጅምላ እስር በአስቸኳይ እንዲያቆም ትላንት ባወጣው መግለጫ ጠይቋል። ፓርቲው በፖለቲካ አቋማቸው የተነሳ የታሰሩ ግለሰቦች በአስቸኳይ እንዲለቀቁና ህወሓት በሌላ ዙር ጦርነት እየተዘጋጀ ባለበት ወቅት በአማራ ክልል የህዝባዊ አመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። በሀገር ውስጥና በውጭ የሚገኙ ቡድኖች፣ ግለሰቦችና በአማራ ብሔርተኝነት ሽፋን በማህበራዊ ትስስር ዘዴዎች የሚደረጉ ቅስቀሳዎች ለክልሉ አለመረጋጋት ምክንያት መሆናቸውን አብን ገልጧል ሲል ዋዜማ ዘግቧል።
አሜሪካ በዓለም ጤና ድርጅት ጉባኤ ላይ ዓለም አቀፉን የጤና ስምምነት ለማሻሻል ያቀረበችውን ረቂቅ የውሳኔ ሀሳብ የአፍሪካ ሀገራት እንደተቃወሙት ሮይተርስ ዘግበዋል። ከአሜሪካ የማሻሻያ ሀሳቦች መካከል ወረርሽኝ ወደ ተነሳባቸው ቦታዎች የሙያተኞች መርማሪ ቡድን መላክና አገራት ለስምምነቱ ተገዢ መሆናቸው የሚቆጣጠር ኮሚቴ እንዲቋቋም የሚጠይቁ ይገኙበታል። ስምምነቱ በዓለም አቀፍ ወረርሽኝ ወቅት ሀገራት ሊተገብሯቸው የሚገቡ ግዴታዎችን የያዘ ነው። አፍሪካውያን ማሻሻያውን የተቃወሙት በክትባትና መድኃኒቶች ፍትሐዊ ተደራሽነት ላይ ከበለጸጉት ሀገራት ጋር ለመደራደር እንዲያመቻቸው ሳይሆን እንደማይቀር ዲፕሎማቶች ተናግረዋል። ለዕለቱ ያልነው የእስካሁኑ ነበረ። ዝግጅቶቻችንን like፣ share፣ subscribe ማድረግን አትርሱ። ሰናይ ቀን ይሁንላችሁ።